አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን ቅዱስ ፓትርያርኩ ሕክምናቸውን ተከታትለው መመለሳቸውን ጨምረን ሌሎች መረጃዎችንም ወደ እናንተ የምናደርስ ይሆናል። ቆይታችሁን ከአንድ አፍታ ጋር አድርጉ። በሰቆጣ በኩል የነበረው ውጊያ ከሰቆጣ እየራቀ እንደሚገኝ የአካባቢው ምንጮች ገልጿል። ወደ ጻግብጂ ወረዳ አዋሳኝ ብርብርና መጸረዋ ወደሚባሉ አካባቢዎች ነው ጦርነት እየተካሄደ ያለው ሲሉም የመረጃ ምንጮቹ ገልጿል። በሁመራ ግንባርም በርካታ የህወሓት ታጣቂዎች እጅ እንደሰጡ ተነግሯል። በሰቆጣ ግንባርም ወለህ በሚባል ቦታ ብቻ ከ300 በላይ የህወሓት ታጣቂዎች ሙተዋል ነው የተባለው። 3 የሚሆኑ ደግሞ እጃቸውን በመስጠት ህይወታቸውን ማትረፍ ችሏል። ከዚህ ጋር ተያይዞም አዳርቃይን ያስለቀቀው ጥምር ጦሩ ዛሬ ላይ ወደ ማይጸብሪ እየተጠጋ ሲሆን በማይጸብሪ ዙሪያ ወደሚገኙ መንደሮች መግባቱም ነው የተነገረው። የሱዳን ጦር ወደ ኢትዮጵያ ድንበር እየተጠጋ መሆኑ ተሰማ። የሱዳን ወታደራዊ መሪ ጄኔራል አልቡርሃን ወታደሮቻቸው ወደ ኢትዮጵያ ድንበር እንዲጠጉ ማዘዛቸው ተሰምቷል። በአፍሪካ ቀንድ ዙሪያ ሰበር መረጃዎችን በማውጣት የሚታወቀው ሶማሌ ጋርዲያን ሚዲያ እንደዘገበው በሰሜን ዳግም የተቀሰቀሰው ጦርነት ወደ ድንበሬ እየተጠጋ ነው ብላ ያሰበችው ሱዳን ጦሯን ማስጠጋቷ በዚህ ጦርነት ውስጥ በቀጥታ ለመሳተፍ ዳር ዳር ስትል ከመክረሟ ጋር እንደሚያያዝም ዘግቧል። ከሳምንት በፊት የሱዳን ድንበርን አቋርጦ ከፍተኛ የህወሓት የጦር መኮንኖችና የጦር መሳሪያን ይዞ ወደ ትግራይ ሊገባ የነበረ አንቶኖቭ አውሮፕላን በኢትዮጵያ አየር ኃይል ተመቶ ከወደቀ ወዲህ ሱዳን አወዛጋቢ እርምጃዎችን ስትወስድ ቆይታለች። ለምሳሌ ያህልም በትናንትናው ዕለት ኢትዮጵያን ለከዱ በመቶዎች ለሚቆጠሩ የቀድሞ የመከላከያ አባላት ጥገኝነት ከመስጠቷ በተጨማሪ የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሀምዳይት የኢትዮጵያን ስደተኛ መቀበያ ጣቢያ እንዲወጡ ማዘዟን ሱዳን ትሪቢዩን ዘግቦ ነበር። መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነ ዘገባው አመላክቷል። በአምዳይት የስደተኞች መቀበያ ጣቢያ ከሚሰሩ ዓለም አቀፍ የእርዳታ ድርጅቶች መካከል ድንበር የለሹ የሐኪሞች ቡድንና የተመድ ስደተኞች ኮሚሽንም ይገኙበታል። የሶስተኛውን ዙር ጦርነት የጀመሩት የህወሓት ኃይሎች ናቸው ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አስታወቀ። ዳግም ያገረሸው ግጭት አሁንም የቀጠለ ሲሆን በተለያዩ የሰሜን ኢትዮጵያ ክፍሎች ግጭት ስለመኖራቸው የሚገልጹ ሪፖርቶች አሉ ብሏል የጋራ ምክር ቤቱ። ይህ ግጭት ዳግም እንዲያገረሽ ያደረገው ህወሓት በኢትዮጵያ ጦር ላይ ጥቃት በመክፈቱና ሰላም አሻፈረኝ በማለቱ እንደሆነ የኢፌዴሪ መንግስት መግለጹ ይታወሳል። ህወሓት ግን ይህን ከመግለጹ ቀደም ብሎ ፌዴራል መንግስቱ ጥቃት እንደፈጸመበትና የተኩስ አቁም እንደጣሰ በመግለጽ ክስ አቅርቦም ነበር። ጥቃቱን መጀመሪያ ማን ፈጸመው በሚለው ላይ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ህወሓት እንደሆነ ያለውን አቋም አሳውቋል። ለዚህም አሳማኝ ነው ያለውን የራሱን ምክንያት አቅርቧል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለቪኦኤ ሬዲዮ በሰጡት ቃለ ምልልስም ህወሓት ባይጀምር እንዴት እስከ ቆቦ ድረስ ይወሩታል? እንዴት እስከ ወልዲያ ድረስ ይመጣሉ? በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም። ህወሓት ጦርነት ተከፈተብኝ የሚለው ክስም አያሳምንም ብሏል። ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነቱ ጋር ተያይዞ ከሸኔ እንቅስቃሴ ጋር በተለያዩ ቦታዎች ካሉ ክፍተቶች ጋርም ተያይዞ ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም ሲሉም ተደምጧል። ስለዚህም ህወሓት በራሱ ጊዜ የቀሰቀሰው ነው እንደኛ የጋራ ምክር ቤት እይታችን ሲሉም ዶክተር መብራቱ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሕክምናቸውን አጠናቀው ወደ ኢትዮጵያ ተመልሷል። ብፁዕ ወቅዱስ አቡነ ማትያስ ሕክምናቸውን ተከታትለው በመጡበት ጊዜ በነበረ የአቀባበል ስነ ስርዓት ላይ እንደገለጹት በብፁዓን አባቶች ጸሎት፣ በኢትዮጵያ ካህናትና ምዕመናኑ ጸሎት ጥሩ ሕክምና አግኝቼ ህመሜ ተሽሎኝ መጥቻለሁ ብሏል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታላቅ ቤተ ክርስቲያን ናት። በሃይማኖቷ፣ በምግባሯ፣ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ የተከበረችና በዓለም የታወቀች ቤተ ክርስቲያን ናት። አቀባበሉም ለቤተ ክርስቲያን ክብር በመደረጉ እጅግ ደስ ብሎኛልም ብሏል። ቅዱስነታቸው በቦሌ አየር መንገድ ስለተፈጠረው ችግርም ብፁዕ አቡነ አብርሃም፣ ብፁዕ አቡነ ጴጥሮስ በሚገባ መልስ ስለሰጡ አመስግኗል። እንደዚህ አይነት ድርጊት የፈጸሙትንም ሰዎች እግዚአብሔር ልቦና ይስጣቸው። ይህም ድርጊት ከቤተ ክርስቲያን ጋር የሚያጣላ ነውና እንዳይደገም የሰሩት ስራም ቀላል አይደለምና እግዚአብሔርን ይቅርታ ሊጠይቁ ይገባል ሲሉም ገልጿል። በአቀባበል ስነ ስርዓቱ ላይ የተገኙትን ሁሉ በቤተ ክርስቲያን ተገኝታችሁ ከፍተኛ የሆነ አቀባበል ስነ ስርዓት ስላደረጋችሁ እግዚአብሔር ይባርካችሁ በማለትም አመስግኗል። በመጨረሻም ሁኔታውና ዘመኑ ከባድ እንደሆነ ይታወቃልና ሁላችንም ስለ ሀገራችን ኢትዮጵያ ተግተን ልንጸልይ ይገባል። ትዕግስቱን፣ ሰላሙን፣ አንድነቱንና ህብረቱን እንዲያመጣልንና ያለውን ችግር እንዲያስወግድልን ጠንክረን መጸለይ ይገባናል ሲሉም አባታዊ ምክር ሰጥቷል። የሲቪል ማህበረሰቦች ድርጅት በአገሪቱ ወቅታዊ ሁኔታ ጋዜጣዊ መግለጫ ከመስጠት ተከልክያለሁ አለ። የኢትዮጵያ ወቅታዊ ሁኔታን በተመለከተ አስቸኳይ የሰላም ጥሪ ሊያቀርቡ የነበሩ አገር በቀል የሲቪል ማህበረሰብ ድርጅቶች ተወካዮች ጋዜጣዊ መግለጫ እንዳይሰጡ ተከልክሏል። ድርጅቶቹ ዛሬ ማክሰኞ ጳጉሜ 1 2014 ጋዜጣዊ መግለጫውን ሊሰጡ የነበረው በአዲስ አበባው ኢንተርሌግዠሪ ሆቴል ነበር። ጋዜጣዊ መግለጫ ሊሰጡ የነበሩት ድርጅቶች የተሰባሰቡት የአገሪቱ ወቅታዊ ሁኔታ ስላሳሰባቸው መሆኑን ለመገናኛ ብዙሃን አስቀድመው በላኩት ደብዳቤም ገልጸው ነበር። ጋዜጣዊ መግለጫው ሊሰጥ በታቀደበት ሆቴል የአዲስ አበባ ፖሊስ የደንብ ልብስና ሲቪል የለበሱ የጸጥታ አካላትም ነበሩ ተብሏል። ሲቪል ከለበሱ የጸጥታ አካላት መካከል ከቂርቆስ ክፍለ ከተማ ፖሊስ ነው የመጣሁት ያለ አንድ ግለሰብ መግለጫውን ለመዘገብ በስፍራው የተገኙ ጋዜጠኞችን ለማናገር ሙከራ ሲያደርግም ተስተውሏል። ይኸው ግለሰብ ጋዜጠኞቹን ለምን በሆቴሉ እንደተገኙና ከየትኛው መገናኛ ብዙሃን እንደመጡ ሲጠይቅም ነበር ተብሏል። ግለሰቡ ጋዜጠኞቹን ካናገራቸው በኋላ የሆቴሉ ሰራተኞች የአሁኑ ስብሰባ አይኖርም በማለት ለጋዜጠኞቹ አስታውቋል። መግለጫውን ሊሰጡ የነበሩ የሲቪል ማህበረሰብ ድርጅት ተወካዮች በተመሳሳይ ጋዜጣዊ መግለጫውን እንዳያደርጉ መከልከላቸውን ለጋዜጠኞች ተናግሯል። ሆኖም ጋዜጣዊ መግለጫው ማን እንደከለከለው ሊነግሩን አልፈለጉም ሲሉ የክልከላውን ውሳኔ ያስተላለፈው አካል ማን እንደሆነ አለማወቃቸውንም አስረድተዋል። ለ2 ሰዓታት ያህል ፍሪጅ ውስጥ ተዘግቶበት ነበር የተባለ የ11 ወር ህፃን ከነህይወቱ ተገኘ። በሐረሪ ክልል ሐረር ከተማ ቀበሌ 05 በተለምዶ ቡዳበር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን ፍሪጅ ውስጥ ከታው መገኘቱን የሐረሪ ፖሊስ ኮሚሽን የሴቶች ህጻናትና ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስትም ተጠራጥረው ሻወር ቤት ገብተው ሲመለከቱ የለም። መጨረሻ አክስት የታፈነ ድምፅ ሲሰሙ ፍሪጁ ሲከፈት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘም ኮማንደር አበበች ተናግሯል። ኃላፊዋ እንደገለጹት የህፃኗ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑን ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበር በወቅቱ ለደረሰችው የህፃኗ አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯም ተገልጿል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ህፃኑ በሙሉ ጤንነት ላይ እንደሚገኝም ታውቋል። ቤተሰብ ህፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበር ግምታቸውን ይናገራሉ በማለትም ኮማንደር አበበች አክለው ገልጿል። ሩሲያ በዛሬው ዕለት አንድ ከባድ ማስጠንቀቂያን ለአውሮፓ ሀገራት ልካለች። በዩክሬን ጦርነት የተነሳ የተጣለባት ማዕቀብ የማይነሳ ከሆነ ወደ አውሮፓ ስትልክ ቆይታ ያቋረጠችውን ነዳጅ እንደገና እንደማትጀምር አሳውቃለች። ለ3 ቀናት ያህል በእድሳት ምክንያት ተዘግቶ የነበረው የኖርድ ስትሪም ተብሎ የሚታወቀውና ወደ ምዕራቡ የአውሮፓ ክፍል ይሄድ የነበረው የነዳጅ ማስተላለፊያ ቧንቧ እንደገና አገልግሎት እንዲጀምር የተጣለብኝን ማዕቀብ መነሳት አለበት ማለቷን ቢቢሲ ዘግቧል። ማዕቀቡ ከተነሳ ጋዙ መተላለፍ ይጀምራል ወይ ለሚለው ጥያቄም የክሬምሊን ምላሽ እርግጠኛ ሁኑ የሚል ሆኗል። በዚህ የሩሲያ ውሳኔ የተነሳም የዓለም አቀፍ ነዳጅ ዋጋ በ3% ጭማሪ ማሳየቱን ዓለም አቀፍ ዜና ምንጮች ዘግበዋል። የዓለም ነዳጅ ዋጋ ጭማሪ ያሳየው የነዳጅ አምራች እና ሻጭ አገራት ድርጅት አባል አገራት በቀን ከሚያመርቱት ነዳጅ ላይ 100,000 በርሜል ነዳጅ ለመቀነስ መወሰናቸውን ተከትሎ ነው። በውሳኔው መሰረት የአንድ በርሜል ነዳጅ ዋጋም ወደ 95.74 ዶላር አሻቅቧል ነው የተባለው። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።